የዩኒየኑ ስራ አስኪያጅ አቶ መርክነህ ሌንጃ እንደገለጹት አርሶ አደሩን የኢኮኖሚ ተጠቃሚነት ለማረጋገጥ በተለዩ ሌሎች ዋና ዋና የትኩረት መስኮች በመሰማራት ውጤት ማስመዝገብ ላይ እንደሚገኝ ገልጸዋል። በዞኑ በግብርና ሜካናይዜሽን ስራ 763 ሄክታር በላይ ማሳ በትራክተር በማረስ 1527 አርሶ አደሮችን ተጠቃሚ ማድረግ መቻሉን ጠቁሟል።
ከቡና ስራ ጋር ተያይዞ በ2016ም ቡና ስራው ላይም ነበርን። በእርግጥ 2016 ላይ ወደ 72.6 ቶን ቡና ወደ ውጭ ሀገር የላክንበት ሁኔታ አለ። በዚህም ወደ 260 ሺህ ዶላር የተገኘበት ሁኔታ አለ።
የዳሞታ ወላይታ ህብረት ስራ ዩኒየን ቦርድ ሰብሳቢ አቶ ታሪኩ ተክሌ በበኩላቸው ተቋሙ በ2017 ዓ.ም በግብይት ዘርፍ 32300 ኩንታል የተለያዩ የሰብል ምርቶችን በመሰብሰብ 27 ሚሊዮን 930 ሺህ ብር የተጣራ ትርፍ ለማግኘት መታቀዱን ጠቁሟል።
2016 ላይ በቡና አቅደናል። ቡና ኤክስፖርት፣ ቦሎቄ፣ በቆሎ፣ የትምህርት ምገባ ፕሮግራም አለ። ምርጥ ዘር አቅርቦት አለ። በበቆሎም እኛ ካቀድነው በላይ ከእቅዳችን በላይ ነው የተሰራው። ቦሎቄም ያው ከእቅዳችን ትንሽ በታችን ቢሆን ያለው የገበያ ሁኔታ ነው ቦሎቄን ዝቅ ያደረገው። የኢንዱስትሪ ምርትም ለመስራት በቆሎንም ከመጀመሪያው እቅድ ከፍ አድርገን ቦሎቄንም እንደዛ ካሳባኑም የተለያዩ እቅዶችን ከፍ አድርገን አቅደናል።
ለዩኒየኑ የስራ እንቅስቃሴ ተግዳሮት የሆነው የብድር አቅርቦት ችግር በዘላቂነት ለመፍታት የተቋሙን የውስጥ ገቢ አቅም ማሳደግ ላይ ትኩረት ተሰጥቶ ይሰራልም ተብሏል።
ከፋይናንስ ጋር ፋይናንስ ተቋማት ብድር ካለመስጠት ጋር ብድር ለመስጠት አለመፈለግ፣ የሰጡትንም ብድር በየጊዜ ለማህበራት በሚፈልጉበት ሰዓት ያለማቅረብ ችግሮችን በዋናነት ገምግመናል። ከዛ ውጪ መሰረታዊ ማህበራት የሚያቀርቡትን ምርት በጥራትና በብዛት አለማቅረብ፣ ማህበራት አቅማቸው በየአመቱ እየጨመረ መሰረታዊ ማህበራት ታች ወረዳ ላይ ያሉ ማህበራት አቅማቸውን እየጎለበቱ በንቁ ተሳትፎ እያደረጉ ያለመሄዳቸውን የገመገምንበት ሁኔታ ነው ያለው።
የስራ ዕድል የተፈጠረላቸው አካላት እንደሚናገሩት በዩኒየኑ ተቀጥረው በመስራታቸው ተጠቃሚ መሆን የቻሉ ሲሆን ዩኒየኑ በቴክኖሎጂ የታገዘ ምጥን መኖ በማዘጋጀት የአርሶ አደሩን ሕይወት እንዲቀየር ጉልህ ሚና እንደነበረው አስረድተዋል።
ያው እንስሳት መኖ ማቀናበሪያ ማሽን ኦፕሬተር ነኝ። ያው electrician mechanical operator ነኝ። 2008 ተቀጥሬ እስካሁን ያው ለድርጅቱ ያገለገሉ ጥሩ ስራ እየሰራው ነው። እስካሁን ያው በስራ ላይ ለኔን ለቤተሰብ እየተጠቀምኩ እየሰራው ነው ያለው።
እዚህ ገብቼ አሁን ለምሳሌ በ normally እኔ በቤቴ ባለትዳር ነኝ፣ ልጆች አሉ፣ ቤት አለኝ። ለእነሱ ለምሳሌ ከዚህ ሰርቼ ባገኘው በወር ባገኘው ደሞዜ ቤትን አስተዳድራለሁ፣ ልጆችን አስተዳድራለሁ። የሚያስፈልጉ ነገሮች ለራስም ለቤትም የሆነ ነገር አግኝቼ ነው ቤት የሚገባው። ምክንያቱም ይሄ ማለት ለራሴ በህይወቴ ላይ አንድ ለውጥ ብዬ ነው የማስበው።
ከደቡብ ኢትዮጵያ ክልል ትምህርት ቢሮ ጋር በመሆን ውል በመግባት በወላይታና በጌዴኦ ዞኖች የተለያዩ የእህል አይነቶችን በማቅረብ የኑሮ ውድነት የመቀነስና ገበያን የማረጋጋት ተግባር መከናወኑንም ተገልጿል። መረጃውን ያደረሰን የወላይታ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው።